ልጆች፣ አሁን ደግሞ የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን የሚያስተላልፉልን እህቶቻችን ብሌንና ማያ ለዛሬም ጥሩ መልእክት ያስተላልፉልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች
እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን።
ውድ እግዚአብሔር ልጆች፣ ከዛሬ ጀምሮ እግዚአብሔር እስከፈቀደልን ዕለት ድረስ በተከታታይ ስለ ሃይማኖታችን ማወቅ ያለብንን ነገሮች ነው የምንነግራችሁ።
እህቴ ብሌን፣ ሃይማኖትሽ ምንድን ነው?
ኦርቶዶክስ ተዋሕዶ ነዋ።
ክርስቲያን ወይም ኦርቶዶክስ ነኝ ብትይስ?
በእርግጥ በክርስቶስ ክርስቲያን ተብለናል። አባቶቻችን እንዳስተማሩን ግን ሃይማኖታችሁ ምንድን ነው ስንባል ኦርቶዶክስ ተዋሕዶ ነው ማለት ያለብን።
ባለፈው እንደነገርናቸው ማለት ነው።
አዎ።
ስለዚህ ውድ እግዚአብሔር ልጆች፣ ሃይማኖታችን ኦርቶዶክስ ተዋሕዶ የፈጠሩን ቅድስት ሥላሴ ናቸው።
ቅድስት ሥላሴ ደግሞ አንድም ሶስትም ናቸው።
አንድነታቸውና ሶስትነታቸው ደግሞ በምን በምን እንደሆነ ባለፈው ተነጋግረናል።
እናንተም እያነበባችሁ እየጠየቃችሁና እየተማራችሁ እንደሆነ ተስፋ እናደርጋለን።
ይህን የምታደርጉት ደግሞ በእረፍት ጊዜያችሁ ብቻ ሳይሆን ሁልጊዜ መሆን አለበት።
ልክ ብለሻል።
እህቴ ብሌን፣ እግዚአብሔር ማለት ምን ማለት ነው?
በሁለት መንገድ ላንቺና ለልጆች ልንገራችሁ። እግዚአብሔር ስንል ሶስት ቃላትን በአንድነት የያዘ ነው። እነሱም እግዚ ማለት ጌታ፣ አብ ማለት አባት፣ ሄር ማለት ደግሞ ቸር ማለት ነው። ሌላኛው ደግሞ እግዚአና ብሔር ናቸው። እግዚአ ማለት ፈጣሪ፣ ጌታ፣ ገዥ ማለት ሲሆን ብሔር ማለት ደግሞ ፍጥረት፣ ሕዝብ፣ ዓለም ማለት ነው። ስለዚህ እግዚአብሔር ማለት በግዕዙ እግዚአ ለብሔር ወይም የዓለማት ሁሉ ጌታ ፈጣሪ ማለት ነው።
ሌላ ደግሞ የፍጥረታት ሁሉ ፈጣሪ ጌታ እግዚአብሔር ማለት ነው።
ልክ ብለሻል። በተጨማሪ ደግሞ እግዚአብሔር ማለት ያለና የሚኖር፣ መጀመሪያውና መጨረሻው፣ አልፋና ኦሜጋ፣ ፊተኛውና ኋለኛው ማለት ሲሆን ልጆች ይህንን ሁሉ በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 3 ከቁጥር 14 ላይ እና የዮሐንስ ራእይ ምዕራፍ 1 ከቁጥር 17 ላይ ብታነቡ ታገኙታላችሁ።
ስለዚህ በአጠቃላይ እግዚአብሔር ማለት የዓለማት ሁሉ ፈጣሪ፣ የዓለማት ሁሉ ጌታ፣ ገዥ ማለት ነው። አይደለም እንዴ ብሌ?
በትክክል ጎበዝ። ሌሎችም እንደዚህ እንደሚረዱት ተስፋ አደርጋለሁ።
እሺ፣ የዛሬን በዚህ እናብቃ። በቀጣይ ሳምንት ቀጣዩን ክፍል እናቀርብላችኋለን።
ውድ እግዚአብሔር ልጆች፣ መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክታችንን ሁልጊዜም ቢሆን እንዳትረሱት። እሺ ጎበዞች።
ሳምንት በሌላ መልእክት እስከምንገናኝ ድረስ
ሰላም እግዚአብሔር አይለየን።
ውድ እግዚአብሔር ልጆች፣ ከመልእክቱ ተመልሰናል። መልእክቱን ለነገሩን ለእህቶቻችን ለብሌንና ለማያ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።